ኢሳያስ አፈወርቂ ኢትዮጵያ የታላቁ የህዳሴ ግድብን ግንባታ የጀመረችው ግብፅን ሆነ ብላ ለመጉዳት ስለመሆኑ ለማስረዳት የተጠቀሙትም ኢህአዴግ የትጥቅ ትግሉን አሸንፎ ስልጣን ላይ በያዘ በሁለተኛው ዓመት የነበረ ሁነትን በመጥቀስ ነው። እንደ አውሮፓውያኑ አቆጣጠር በ1993 ከመለስ ዜናዊ ጋር ለመጀመሪያ ጊዜ በቀድሞ የአፍሪካ አንድነት ድርጅት ወይንም አሁን የአፍሪካ ህብረት በሚባለው ተቋም ስብሰባ ላይ ለመሳተፍ ወደ ካይሮ መጓዛቸውንና በወቅቱም ግብጽ በስዊዝ ካናል በኩል ለእስራኤል የናይል ውሃን ለመሸጥ ፍላጎት አላት የሚል ወሬ ይናፈስ እንደነበር ያስታውሳሉ። መለስ ዜናዊ በወቅቱ የሚናፈሰውን ይህንን አሉባልታ አንስቶ ከግብጽ ባለስልጣናት ጋር ለመነጋገር ማሰቡን ገልጾ ሀሳብ እንድሰጥበት ጠየቀኝ። እኔም ለመጀመሪያ ጊዜ በምንካፈለው የኦኤዩ የመሪዎች ስብሰባ ላይ እንዲሁም ከሌሎች አንገብጋቢ ጉዳዮች አንጻር ይህንን ጉዳይ አንስቶ ከግብጽ ባለስልጣናት ጋር መነጋገር አስፈላጊ አይደለም ብዬ በግልጽ ሀሳቤን አካፈልኩት ይላሉ። መለስም በእኔ አስተያየት እንደተስማማ ነገረኝ የሚሉት ፕሬዝደንት ኢሳያስ፣ ነገር ግን ከሰዓት በኋላ አቶ መለስን በሚታይ ሁኔታ ተበሳጭቶ እንዳገኙት ይናገራሉ። ምን ችግር እንዳጋጠማቸው ሲጠይቁም ያንተን ምክር መከተል ነበረብኝ። አሁን ኦመር ሱሌይማንን አገኘሁትና ስለሚናፈሰው ወሬ ጠየቅኩት አለኝ ሲሉ ይደመጣሉ። የሚናፈሰው ወሬ ግብጽ የአባይን ውሃ ለእስራኤል ለመሸጥ አስባለች የሚለው ሲሆን አቶ መለስ በዚህ ጉዳይ ላይ ያነጋገሩት ኦመር ሱሌይማን ደግሞ የአባይ ውሃን ጉዳይ የመከታተል ኃላፊነት የተሰጠው የግብጽ የደህንነት መስሪያ ቤት ዋና ኃላፊ ነበር። መለስ ከኦመር ሱሌይማን ጋር ተነጋግሮ ሲመለስ በሚታይ መልኩ ተበሳጭቶ ስለነበር ምን እንደተፈጠረ እንደጠየቋቸው የሚናገሩት ፕሬዝደንት ኢሳያስ፣ መለስ በብስጭት ሆኖ ኦመር ሱሌይማን ምን እንዳለኝ ታውቃለህ ብሎ እንደጠየቃቸውና እሳቸው ምላሽ ከመስጠታቸው በፊትም አንተ ማን ስለሆንክ ነው ስለዚህ ጉዳይ የምትጠይቀኝ ብሎ መለስን እንደተናገራቸው ያትታሉ። አቶ መለስም እሳት ለብሶ እሳት ጎርሶ አሳየዋለሁ፣ አንበረክከዋለሁ በማለት አስረግጦ ነገረኝ። አሁን ያለው ችግር በዚህ መልኩ ነው የተጀመረው ሲሉም ተደምጠዋል። ከዛ ጊዜ በኋላም የሚሊኒየም ግድብ የትኩረት ነጥብ ሆነ። ቱርክ የኤፍራጥስ ወንዝን በመገደብ በኢራቅና በሶሪያ ላይ እንደወሰደችው አይነት እርምጃ በግብጽና ግብጻውያን ላይ ለመፈጸም መግለጫዎች ይሰጡ ጀመር። እንዲህ ያሉ አደገኛ ሀሳቦች ከመነሳታቸው በፊት የመጨረሻውን ውጤት ማጤን አስፈላጊ ነበር። ነገር ግን ይህም አልሆነም የሚሉት ኢሳያስ አፈወርቂ ብዙም ሳይቆይ የኢትዮጵያ አየር ኃይልን መልሶ የመገንባት እንቅስቃሴ እንደተጀመረ ገልጸዋል። ኢትዮጵያ ሚግና ሌሎች ተዋጊ አውሮፕላኖቿን ለጥገና ወደ ቡልጋሪያና ሮማንያ መላክ ጀመረች። ሆኖም ይህ የመለስ ዜናዊ ጉዳይ ብቻ አልነበረም፣ ሌሎች የውጭ ኃይሎችም ሁኔታውን ለመጠቀም ዝግጁ ነበሩ ሲሉም ተናግረዋል። የሚሊኒየም ግድብን ለኢትዮጵያ ለመገንባት ሀሳብ ያቀረቡ የውጭ ኃይሎች አሉ። ስለዚህ የህዳሴ ግድቡ እንደ አውሮፓውያኑ አቆጣጠር በ2011 ግንባታው የተጀመረው በኢትዮጵያ ተነሳሽነት ብቻ አልነበረም ብለዋል። ኢትዮጵያ ይህንን ግድብ በመጠቀም ለጎረቤት ሀገራት የኤሌክትሪክ ኃይል የመሸጥ ዓላማ እንዳላት ብትገልጽም እውነታው ግን 6000 ሜጋዋት የኢትዮጵያን የኃይል ፍላጎት ሩቡን እንኳን ሊሸፍን እንደማይችል፣ የኢትዮጵያን አጠቃላይ የልማት ፍላጎቶች ለመደገፍ ከ30 ሺህ እስከ 40 ሺህ ሜጋዋት የሚደርስ የኤሌክትሪክ ኃይል ማምረት እንደሚያስፈልግ ተናግረዋል። ፕሬዝደንት ኢሳያስ አክለውም ሁኔታውን ከዚህ አውድና ከሌሎች አንጻራዊ ጉዳዮች አኳያ ስንመለከተው በታላቁ የህዳሴ ግድብ ወደ ጦርነት መግባት ምክንያታዊነት የጎደለው ነው ብለዋል። ኢሳያስ እንደ ዶናልድ ትራምፕ ግብጾች ይህንን ግድብ ያፈነዱታል ብለው በግልጽ ባይናገሩም ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በኢትዮጵያ ላይ ጦርነት የማምጣቱን አይቀሬነት በመጠቆም ኢትዮጵያ ላይ ፍርሃት ለመንዛት ሞክረዋል። በኢትዮጵያና በግብጽ መካከል ጸብ ቀስቃሽ መልእክታቸውንም አስተላልፈዋል። ለዶናልድ ትራምፕ ግጭት ቀስቃሽ መልእክት ጠንካራ ምላሽ የሰጡት የኢትዮጵያ መንግስት ባለስልጣናት ተመሳሳይ ይዘት ላለው የፕሬዝደንት ኢሳያስ ሰሞነኛ መልእክት ግን ምላሽ ከመስጠት ተቆጥበዋል።